እነዚህ ሁለቱ ከገጠር ነው የመጡት። ይሄኛው ሙስጠፋ ይባላል፣ ያ ደግሞ ሚኪ ይባላል። እና yeah፣ ይሄ መኪና ራሱን ራሱ ይነዳል። በጣም ይገርማችኋል። ራሱን በራሱ ነው የሚነዳው።
Open መኪና ውስጥ ልንገባ ነው።
አረ ሰው አለው።
ሰው የለውም።
ኦ፣ ይሄ መስሎኝ ነበር እኮ።
It's right behind it.
ኦ፣ behind ነው። አይ guys፣ ባዶ መኪና ውስጥ ልንገባ ነው።
Yeah, there it is, it's waiting.
እንዳልኳችሁ ይሄ መኪና Waymo ይባላል። እና Waymo ማለት ምንድን ነው? ራሱ ነው የሚነዳው። ይኸው ላሳያችሁ ነው። Full tour ልሰጣችሁ ነው። በነገራችን ላይ አሳያችኋለሁ። ይኸውና እዚህ ጋር ራሱ በ app order አድርገ ነው ራሱን በራሱ መጥቷል። Waymo ይባላል። ይኸውና አት እንዴ ሹፌር የለውም እንዴ? Waymo ይሄ ነው። Waymo ይባላል። ይኸውና መኪናው፣ yeah guys፣ ይሄ ነው መኪናው እንደምታዩት ማለት ነው። Wow፣ እየገባን ነው ከጀለሶች ጋር።
ወይ አሜሪካ፣ ወይ አሜሪካ።
What's up, what's up ቤተሰብ፣ ሰላም ሰላም፣ ተመልሰን መጥተናል። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ታሜ ነኝ።
ሚኪ ነኝ። ቃል በቃል ፓድካስት በአዲስ ቪዲዮ ተመልሰን መጥተናል።
የየይ።
ከመጀመራችን በፊት like እያረጋችሁት፣ like ስታደረጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ ያው 50 ሺህ እንገባለን። 50 ሺህ ስንገባ giveaway ው ከች ይላል ማለት ነው። Speaking of giveaway፣ ሶስት ሰው ዛሬ አሸንፏል።
Yes, sir.
እንዳልነው congratulation፣ ስማችሁን ቀስ ብለን እንጠቅሰዋለን።
Congratulations.
ያው እንዳለው ለመጀመሪያው እንዳረግንለት ስታገኙ "Oh my God አሸነፍኩ" ብላችሁ hit us up፣ ከዛ በኋላ information ኣችሁ ስጡ፣ እንልክላችኋለን ማለት ነው።
Yes, sir.
ቲክቶክ ላይ ደግሞ 500,000 ነው ጎላችን ለመግባት፣ 100,000ን አልፈነዋል። Far reach ግን እንደርሳለን። ቲክቶክ ቶሎ የሚታደግበት app ነው። So ስለምንደርስ push push እና tap tap እያደረጋችሁ እዛ ላይ ማለት ነው።
በጣም አሪፍ። አዎ።
Yes, sir.
እንዳለው ያው
Oh, speaking of መጥራት አለብን አይደለ?
Yeah. ስማቸውን ጥራቸውና yeah፣ እያንዳንዳችሁ ደርሷቸዋል። Congratulation በድጋሚ።
Alright፣ ሶስት winner አለ። የመጀመሪያው ለአንተ ቲቪ ነበረ። Congrats፣ እሱ ተልኮልሃል፣ ገንዘቡ ይደርሳል።
መንገድ ላይ ደርሳ።
አዎ፣ እየሄደ ነው። ሁለተኛ winner አዲስ to ካሊ 586።
Yes, sir.
Congratulations.
Congratulations.
ሁለተኛዋ ሳራ ሀበሻ 26 እና ሶስተኛው ሀገር ቱብ 21።
Last but not least ሀገር ቱብ 21።
ካላችሁ congratulations፣ ስለምትሳተፉ ስለምናይ።
በቃል በቃል ስለተሳተፋችሁና prize ስላገኛችሁ እንኳን ደስ ያላችሁ። በዛ
Yes፣ በቃ አሁን ያላሸነፋችሁ ደግሞ ለምንድን ነው ያላሸነፍኩት ምናምን አትበሉ። 50,000 ላይ ደግሞ ከበድ ያለ ደግሞ ላፕታፕ ሊሆን ይችላል፣ ካሜራ ሊሆን ይችላል፣ ሙሉ ኮምፒውተር Mac ሊሆን ይችላል፣ phone ሊሆን ይችላል፣ ገንዘብ ሊሆን ይችላል።
ሌላ giveaway አለን።
እዛ ስንደርስ ደግሞ በደንብ አድርገን እንሰጣችኋለን ማለት ነው።
እናሳውቃችኋለን።
Congratulations winner ኦች።
እንኳን ደስ ያላችሁ በድጋሚ ማለት ነው። እና ሚኪ፣ ዛሬ እንዴት ነው የዛሬ topic? ትንሽ እስቲ ስለ
ዛሬ ስምንተኛው ሺና
ቴክኖሎጂ ነው። ደስ የሚል topic ነው በነገራችን ላይ የሚሆነው ማለት ነው።
በጣም በጣም።
እና እስቲ እናሳውቃቸው ስለሱ።
አዎ፣ so ባለፈው እዚህ ቁጭ ብለን፣ by the way የታሜ ልደት ነበር። By the way ረስተነዋል።
Oh yes, my birthday.
Happy birthday ታሜ።
ያለፈው week was my birthday.
Last year ማያሚ ነበረን። ከማያሚ ነው shoot ያደረግነው። This time እዚህ ሆነን ነው shoot ያደረግነው።
ያደረግነው።
So everybody ከመጀመራችን በፊት እንደውም happy birthday ታሜ ብላችሁ ደርድሩት። አይዟችሁ የኔ ገና ነው፣ November ላይ ነው ይደርሳል። But
Yeah, ስለ ቴክኖሎጂ።
አዎ፣ ቁጭ ብለን እያወራን የሆነ Waymo የሚባል app ነበረና መኪና ሁሌ ብቻውን የሚነዳ መኪና
እስቲ explain አድርግላቸው በደንብ፣ ከእንትን compare አድርገው፣ ከ Uber compare አድርገውና ትንሽ explain።
አዎ፣ ብቻውን የሚነዳ መኪና አለ እና ብቻውን ዝም ብሎ የሚሽከረከር መኪና አለ እና አዎ፣ ገርሞን sign up አድርገን wait list ላይ ነበርን።
ይሸከሽከዋል አይደል?
ከ wait list ፈምሰናል ሰሞኑን እ? አዎ፣ እና ምን ይሆናል እሱን አይተን ያው sign up አረኩ እኔ፣ አንተም sign up አርገሃል እና የሆነ Yeah፣ እንደ Uber ነው።
Regular ነው፣ እንደ እንትን ነው። አዎ፣ እንደ Uber ወይንም አገር ቤት ላላችሁ እንደ Ride application ማለት ነው።
እንደ ትጠራዋለህ፣ ብቻውን ነው መጥቶ ብቻውን ነው ይዞ የሚሄደው። እና እስቲ ምናምን ብለን sign up አድርጌ ያው approve አረጉት፣ መጣ። ያው አዲስ app ስለሆነ በ wait list ነው፣ ምንም ከባድ ነገር አይደለም።
አይደለም፣ አዲስ app ነው፣ ልክ ነህ። ግን ገና ብዙ ተቀባይነት አላገኘም። Introduce እያደረጉት ነው።
Different ከተማዎች accept አድርገውታል። አሪዞና፣ LA ምናምን፣ እኛ LA ያለ ነው። ቁጭ ብለን እያወራን ይህን ነገር ለምን አሞክረውም ተባባልንና ጠራሁት፣ መጣ። ያው ቪዲዮዎች አሉ ታሚ፣ ያው ቪዲዮን ታሳያቸዋለህ። ጠራ ነው፣ መጣና ገብተን ስንሄድ እኔ በጣም ገርሞኝ ነበረ። ያው ሄደን ስናቆም መስታወቱን ስናወርደው ሰው ገርሞት እንዲህ ባዶ መኪና ይነዳዋል።
እኔ የጀመረኝ like መጀመሪያ request ስታረገው ስጠራው ቦታውን አውቆ መጣቱ አንድ ነገር ነው። ሁለተኛ ደግሞ like ቦታ መርጦ አቁሞ ማለት ነው። ገባ አይደለ? Like ትራፊክን አይቶ check አድርጎ ምናምን እንደዛ ማለት that's like እኔ የገረመኝ ነገር እሱ ነው።
በጣም safe route ነው የሚወስደው።
እና speed limit ኡ ራሱ በጣም ከባድ ነገር ነው። ቀስ እያለ style እኔ ማየት የፈለጉት ከሁሉም በላይ ምነው ታውቃለህ? ሲዞር ነበር የፈለጉት፣ ቀርጬዋለሁ። እና ሲዞር በቃ careful ሆኖ የዞረው ማለት ነው። በጣም smooth ነው።
እኔ በቃ በጣም ገረመኝ። Like ያው ትገባለህ፣ start ትለዋለህ፣ ይነሳል፣ ይሄዳል። ሙዚቃ ምናምን ማጫወት ትችላለህ። ሁለት ካሜራ አለ። ያው አንዳንዴ Date ምናምን ካለ መሳም ምናምን አችልም።
የሚቀርጽ ሰው ካለ። ትችላለህ፣ ግን ትያዛለህ።
ሟ ምናምን አይሰራም። አዎ።
I think ካሜራ ላይ ከያዙ እንደዛ አይነት ስታረግ
ያው በስሱ ሟ ማለት ትችላለህ። ችግር የለም።
በሱ ማለት ትችላለህ፣ ግን ከዛ ካሳለፈው ግን
እዚህ ሀገር ባለጌ ናቸው። መኪና ጀርባ የሚደረገው ብዙ ጉድ አለ እና
ስማ፣ በነገራችን ላይ በማታ request ከተደረገ I mean imagine አንዳንድ ሰው ጠዋት ማታ ሰክሮ ምናምን ነው ከ girlfriend ኡ ጋር ምናምን ሆነ እንደዛ ላደርግ ይችላል። ገባ?
I think መሪም ሊነኩ ይችላሉ።
መሪ አሁን አስበው፣ አንዳንድ ጅሎች ወንዶች እኮ አሉ፣ "Hey dude, what is that?" ምናምን ብለው curious ሆኖ የሚነካውም አለ።
I don't think ማታ ማታ የሚሰራ አይመስለኝም።
ኧረ ተው፣ I think እንደዛ ካደርጉ አሪፍ idea ነው። ማታ ማታ ካልሰራ በጣም safe ነው። Because ቀን ብቻ ካረጉት ቀን በጣም safe ነው። ብዙ ሰው
አንዱ ገባ ዘለ ምናምን ልንዳው ሲል ሞክረው ብለህ ደግሞ
I guarantee you እንደዚህ አይነት ወሬ እንሰማለን።
አዎ፣ ሰካራም አንድ ዝም ብሎ Best thing is ኤሌክትሪክ መኪና ስለሆነ በ AI አይደለ?
ሰካራም ዘሎ፣ አዎ።
ስለዚህ ያው artificial intelligence ስለሆነ የሆነ ቦታ ላይ malfunction ካረገባቸው አንድ button ነች፣ ያጠፉልሃል።
You think እነሱ አሁን እነዚህ service ላይ ያሉ መኪኖቹ ማለት ነው Waymo ዎቹ every one of them control እየተደረጉ ነው ትላለህ?
Absolutely.
Like ማለት ልክ እንደ አውሮፕላን አለ አይደል?
አዎ።
Air traffic control አለ።
ATC.
አዎ። እንደነሱ control ያደርጋቸዋል ታስባለህ?
Absolutely. Absolutely.
እኔ እኮ በራሳቸው አሁን ለምሳሌ charge አድርገኸው በራሳቸው የሚንቀሳቀሱ
No፣ በራሳቸው ነው የሚንቀሳቀሱት፣ ግን የተጠሩበት ነው የሚሄዱት። ግን I think prompter አላቸው። ማለት prompter ማለት ሰው የት እንደሚሄዱ መኪኖቹን check የሚያደርግ አለ። Route ኡ malfunction
Track ይደረጋል ማለት ነው። የሆነ ችግር ከተፈጠረ እነሱ ጋር alert ያደርጋቸዋል ማለት ነው።
አሁን መኪናው ላይ ቪዲዮን ስታዩ ታዩታላችሁ እና መኪናው ላይ ምን ይላል? No matter what መሪውን እንዳነካ ይላል። መሪውን ከነካው ቀጥ ነው የሚለው መኪናው።
ራሱ ይቆምላል።
አዎ፣ በቃ Like ታወዛግበዋለህ።
Even መሀል መንገድ ላይ ይቆማል።
እና I think downside is ያው ሰክሮ የሚጃጃል ህዝብ አለ whatever እያለ እና እንትን ነው የሚለው እና የሆነ በቃ ለልደት celebration ሻምፓኝ ለመግዛት በሱን ይሄን ነው እና በጣም ውድ ነው by the way፣ 50 ብር ነው የከፈለው።
Yeah, በጣም ከባድ ነው። Yeah, it's very expensive, man.
ለዚህ በ Uber X ስንትጠራው
ምን ያህል የምን ያህል መንገድ ይሆናል በታስባለህ? ከቤት ከዚህ ካለን ከስቱዲዮ ወደዛ ስንሄድ ምን ያህል መንገድ?
About 2 miles, 3 miles.
Maybe 10 ደቂቃ መንገድ፣ 7 ከ10
Not even 7 minutes, right? ከ7 ደቂቃ በ Uber X አሁን እኔ እዛ ስንሄድ የምንሄድበት እዛ
8 ብር፣ 9 ብር።
Maximum.
US dollar፣
በዛ ከተባለ 11፣ 12።
በዛ ከተባለ 11።
በዚህ ግን ጠርቸው 50 ብር ነው የመጣው እና ምንድን ነው ብዬ check ሳደርገው surge hours ይላል። ያው surge ማለት 2x or 3x አድርገውታል ማለት።
Oh, surge ም አለው። አንተ እሱ notice አላደረኩትም በነገራችን ላይ። So እንደ ሌሎቹ እንደ Lyft እና Uber ም surge price አለው ማለት ነው።
Surge prices አለው። Yeah. ሁለተኛ ነገር ደግሞ በጣም ሰዎቹ በጣም የተገረሙ ነበር። ብዙ ሰዎች እኛ ቁጭ ብለን ያው ዘፈኑን በልቅጠኗ መስታወቱን አውርደን መኪና እንደዚህ አጠገባችን ሲቆሙ እንዴ ማን ነው የሚነዳው ብሎ ይቀውጡታል።
ብዙ ሰው ግራ ገብቷቸው ማለት ነው።
አዎ፣ እንዴ ወርደን ደግሞ ያው ከ Uber ኡ ወርደን የሆኑ ቤተሰቦች ነበሩና ሲያዩን እንዴ what's going on, where's the driver ምናምን እና just ምናምን ስነው ምንድን ነው ይሄ ደግሞ ምናምን ገርሟቸው ያው መኪናው ልክ ሲጨርስ okay thank you ትለዋለህ፣ ትነካዋለህ፣ ስትዘጋው ተነስቶ ይሄዳል ብቻውን ማለት ነው።
Bro, እኔ አንዴ ከመሄዳችን በፊት ያየሁት ነው ታውቃለህ? የሆነ ሰውዬ ፊት ለፊት ጋቢና ተቀምጦ passenger seat የለም ተኝቷል።
እንደዛ ሰክሯል።
ላሽ ትራፊክ ላይ ፎቶ አንስቼዋለሁ። ለጥ ብሎልሃል። እንዲህ ብዬዋለሁ። መኪናው ብቻውን እንትኑ መሪው ይጠመዝዝላል። የለም በቃ comfortable ሆኖ ቤት ሊደርስ ማለት ነው።
አሁን ይሄ ምንድን ነው የሚያመለክተው መሰለ?
ወዴት እየሄድን ነው? እስቲ በዚህ በቴክኖሎጂ ደረጃ አሁን ለምሳሌ ኢላን ማስክ ስንመለከት ማለት ነው አለ Cybertruck መጣ፣ ቴስላ መጣ፣ ሌሎችም company ዎች ኤሌክትሪክ መኪናዎችም እየመጡ ነው እና የወደፊታችን ስናየው የዛሬ 5-10 ዓመት especially አሜሪካ በ innovation አንደኛ ነች ብዬ አስባለሁ እኔ።
ቻይና እና US።
ቻይና እና US አንደኛ ናቸው። ሶስተኛ ራሽያን ማስገባት ይችላል። እነዚህ ሶስቱ ሀገሮች ማለት ነው።
ጃፓን።
ጃፓን too, yeah። ወዴት ሀገር እየወሰዱት ነው ቴክኖሎጂ? አይናችን እያየ የተቀየረ ነው። በነገራችን ላይ ድሮ እንዳየኸው ስልክ ነበረ፣ flip phone ነበረ። አይናችን እያየ flip phone ወደ iPhone ገባ። በቃ ሁሉ ነገር smart እየሆነ ነው። እና መኪናንም የተመለከተ ራሱ እስኪነዳ ድረስ ማለት ነው፣ self drive እስክናገኝ ድረስ አስበው። ከትንሽ ጊዜ ደግሞ በኋላ የሚበርም ራሱ የሚነዳ ሄሊኮፕተር እናያለን፣ flying እንትንም እናያለን፣ plane እናያለን።
Oh, absolutely. Absolutely. አሁን እሱን I wanna tie it to Olympics አይደለ? አሁን ባለፈው Olympics እዚህ ሀገር ነው አይደል የሚሆነው 2028 ላይ?
የሚቀጥለው አዎ።
የሚቀጥለው LA ውስጥ ነው የሚሆነው ከ4 ዓመት በኋላ። እና ምን City of LA ምን አለ? እኛ ትራፊክን መቀነስ እንፈልጋለን አሉ። Perfect timing ነው ያደረጉት። I feel like by then I'm pretty sure flying cars ይኖራል።
የሆነ commercial ነበር፣ ትዝ ይልሃል? Uber እኮ introduce አድርገውታል።
ኮቪድ መጣና አቆሙት።
ኮቪድ ሲመጣ ጊዜ አቆሙት።
Uber እንዲህ ፎቅ ላይ ወጥተህ
ፎቅ ላይ ወጥተህ ትንሽ እንትን ሄሊኮፕተር አይተሃል? በጣም አሪፍ Flying car ነው።
Flying car.
እና እሱን introduce አድርገውት introducing ምናምን ብለው I think ጊዜ የሰጡት 2030 መሰለኝ።
No, 2020.
2020 ነበር።
2020.
Oh, okay፣ እሱ ላይ miss አድርጌዋለሁ። ግን እንደዛ ብለው የሆነ time አንተ እንዳልከው ኮቪድ ከመጣ በኋላ
ኮቪድ ሲመጣ like ብዙ ነገር shake አረገ። ግን እኔ የምለው ትራፊክ ማጥፋት እንፈልጋለን ያሉበት reason I think flying cars ይመጣል እና I think most likely in 4 years we're gonna see it happen። ግን አሁን እንዳልከው ቴክኖሎጂ እየሄደ ያለው ያው እኛ አሁን በጣም ገርሞኝ ነበረ። አሁን ደግሞ ይህንንም የለመደዋል። አሁን ለመድ ነው አይደለ?
እኛ ለምን ነው።
ቁጭ አለን አየነው ውስጥ ገብተ ምናምን። ብዙ ሰው አሁን ኢንስታግራሜ ላይ ስለጥፈው አዩትና እንዴት ታምነዋል፣ እንዴት አምናችሁ ትገባላችኋል? እንደውም ይከስከሳ ዘነበልን ከስና ይዘንብልሃል።
ክስ አለ፣ ብዙ ነገር አለ። ገባ
አዎ፣ ግን በጣም safe ነው። Very programmed ነው። Sensor አለው ምናምን ሁሉ ነገር ስላለው ምንም አይሆንም። እና as we go progress ስናረግ ይሄ ነገር እኔ አሁን ከሰው ጋር ከምዳረቅ እዛ ውስጥ ብገባ ይሻለኛል። አልዋሽም። አንዳንዴ Uber ስትጠራ ወይንም እንትን ስትጠራ አንዳንዴ ምን ይመስላችኋል? ከሌላ አሁን እኔ ከ airport ሆኜ ከ airport ስጠራ ሁሌ አጉል ሊያጭበረብሩኝ ይሞክራሉ። ማለት በ long way ይወስዳል።
Ride ኡን በኩል
ምንም አልለውም። ስጨርስ አንድ star እና ይሄ ያበላሹታል፣ ገንዘብ ይመልሱ ላሉ ገንዘብ ይመለሳል። ገባ አይደለ? እና አሁን ኤሌክትሪክ I mean ዝም ብሎ autonomous ከሆነ፣ which is ማንም ሰው የሌለው፣ I think you don't have to deal with people፣ ሰው ማናገር የለብህም።
ምንም በቃ።
የራስን ታበራለህ፣ AC ው ተበልቅጧል፣ ዘፈንን ትከፍታለህ።
ዘፈንን ትከፍታለህ፣ አዎ።
የሆነ ቦታ ማቆም ከፈለግ ትከትና ኦ እዚህ ጋር liquor store አቁምልኝ ትለዋለህ።
Stop ም add ማድረግ ይችላል አይደል?
የፈለክበት የፈለክበት እና
ማድረግ ከፈለክ። በዛ ደግሞ እንትኑ መስታወቱ ደግሞ ደስ ይላል። Tint ነው። እንደፈለክ በቃ relax ማድረግ privacy አለ።
Privacy።
ስማ፣ ትዝ ይልሃል? Speaking of ክስ ማለት ነው lawsuit Red Bull ትዝ ይልሃል?
እኔ በእሷ ነገር date መሄድ
የ Red Bull እንትን ነበር። Red Bull መጀመሪያ ያኛው word ኣቸው የእነሱ Wings ብለው ነው፣ ትክክለኛ wings።
He gives you wings. ክንፍ ይሰጣል።
ለጋልና Red Wings የታለ ክስ ብሎ እንደዚህ ፍጥጥ ብሎ ሚሊዮን ዶላር አሸነፈ።
አሸነፈ፣ yeah።
እና የእነሱ I think ይህንን ነገር ትንሽ aware ናቸው፣ ያውቁበታል። እና I think በጣም ብዙ test አድርገውት መሰለኝ ያወጡት መጀመሪያ ገባ? ብዙ ጊዜ ላይ
Usually test trial ነው ሁሌ የሚከቱት አይደለ? ይመጣሉ አይ እንደዚህ አሁን I think መጀመሪያ የጀመረው አሪዞና I think እዛ ጀመረ፣ probably ቦስተን፣ usually tech cities like that, like እንደዛ ይጀምሩና
አሁን ሳን ፍራንሲስኮ ብትሄድ ብዙ አለ እንደዛ።
I'm sure አለ። እንደዛ ምናምን ጀመሩት። ከዛ እዚህ implement ተደረገ። እዚህ ሲመጣ wait list ነበረ። ያው እንዳልኩት wait list ኡ ሲያልፍ
ግን let's talk about እንትን እሺ፣ አሁን ለምሳሌ ቻርጅ አሁን ቴስላ ራስህ ሄደህ ነው charge የምታደርገው ነድተው ማለት ነው። የተወሰነ ልክ እንደ ስልክህ ሲኖረው charge 70% 5% ሲሆን የቻርጅ ታደርገዋል። ይሄን ግን ራሱ ሄዶ charge አያደርግም። I think እዛ level ገና አልደረሱም።
No. So I seen እንዴት እንደሚያደርጉት እሱን ባለፈው አንድ መኪና ይዞ ቴስላ charging station ሲገባ አብረን ነበርን። እንደውም ይሄ ሰው እየነዳው አይደለም ተባብለን ሰውን እየነዳው ገባ።
ዞር ስናየው ሰው አለው።
ሰው አለው። ሰው ይዞት ገብቶ I mean መኪናው ራሱ ሄዶ ራሱን አይሰካም። መሰካት ደግሞ እንደ ጋዝ እንደ ቤንዚን እንድትቀዳ ነው charge ያደረጉት። የሆነ ቦታ ላይ eventually ምን ይሆናል መሰለ?
So manual driving ማድረግም እንችላለን ማለት ነው።
So ምን ታደርገዋለህ መሰለ? Charging station ኑ እንዲህ የምትገባበትና ፓርክ ስታደርግ እዛ እንደ wireless charger አለ። አሁን እንደዚህ አድርገው ቁጭ ስታደርገው charge የሚያደርገው ማን ይሄ አሁን ይሄ phone ተነስቶ ራሱን አይሰካም፣ ግን ሄደ ቁጭ ካረከው እዛ ጋር ቁጭ ይላል። እና I think መኪናም at some point የሆነ ቦታ ጋር ሄዶ Charging flat የሆነ መቆሚያ ላይ I think እንደዛ charge የሚያደርግ ይመስለኛል ነው የምልህ።
አዎ፣ ልክ ነህ።
አርቄ ካሰብኩት ራሱን charge ማድረግ ከፈለገ።
No, አዎ፣ ልክ ነህ። አሁን የቴስላን charge station ስትመለከት ራስን ተሰፈልግ የምታደርገው። ግን አንተ እንዳልከው አሁን ለምሳሌ እንደዚህ ራሱ እንደዚህ የሚለጠፍ ነገር ከሆነ፣ charge ከሆነ አስበዋል እንዳለ parking structure ኦች ይቀየራሉ ማለት ነው። ለሱ እና አይነት መኪኖቹ accommodate የሚያደርግ ማለት ነው።
እኔ እንደውም ምንድን ነው ያልኩት፣ in 10 years gas station ኦች አናይም።
Gas station አለ።
In 10 years In 10 years, like Blockbuster ትዝ ይልሃል?
Unless
Blockbuster የሆነ አንዳንድ ቦታ ጣል ጣል
Blockbuster ማለት ይሄ movie የሚከራይበት ማለት ነው።
የቪዲዮ ካሴት የሚከራዩበት ቦታ ነበር።
DVD ምናምን በጣም famous ነበሩ ድሮ።
አሁን የሆነ ቦታ ላይ ጣል ጣል ብቻ ቀርቶ አልነበረ? That's exactly in 10 years እኔ ማየው gas station አይኖርም። It's gonna be gas station ኦቹ convert ሆነው electric charging stations ነው የሚሆኑት።
You're probably right.
Eventually combustion engine ማለት እንዲህ ትር አድርገህ የምታስነሳው ነገር
Oil ን ለመኪና መጠቀም እናቆማለን ማለት ነው።
ይቆማል ማለት
ሌላ ነገር ይጠቀሙበታል።
Like higher energy, like I mean to go to space እንደሚሄዱ Military ም አለ፣ ብዙ ነገር አለ።
Space military ም አለ። ለብዙ ነገሮች፣ አዎ።
I mean ብዙ like Environment ኡም green ይሆናል ነው የሚባለው።
ለኢንዱስትሪ ምናምን ለ factory። ይህን ነገር እኮ like አስበዋል። አሁን ለምሳሌ ብዙ movie ላይ ከተመለከት አሁን Total Recall የሚባል movie አለ የእንትና እዛ ላይ exactly ቴስላ የሚመስሉ Cybertruck የሚመስሉ መኪኖች አሉ።
One of my favorite movies. Cyber ታክሲዎቹ።
ታክሲዎቹ። እንዲሁም ስማ self driven ናቸው። ሮቦት ነው የሚነዳው።
ሮቦት ታክሲውን አይተዋል።
አዎ፣ ተናዶ የሚነቅለው አለ አይደል? በቃ like I think ከሱ ነው ሞዴል ያደረገው ብዬ አስባለሁ። እና ብዙውን ጊዜ
I think ጩጬ እያለ አይቶት እሱ እንደዛ።
Yeah, በቃ አንዳንዴ እኮ like influence ከእንደዛ ነገር ይመጣል እና እሱም በዛ ነው ዲዛይን።
Blade Runner አይተዋል movie ው?
Blade Runner አይቼዋለሁ።
በቃ Cyber የመጀመሪያውን አይተዋል?
ሁለተኛውን። የመጀመሪያውን ድሮ ነው ያየሁት።
በጣም አሪፍ movie ነው by the way, the first one is better። እና Cybertruck ኡ ራሱ እዛ ላይ ብታየው አለ፣ መኪኖቹ looks like Yeah, like similar ግን በቃ እዛ influence አድርጎት ነው በዛ ነው ያደረገው ማለት ነው።
ዲዛይኑ ራሱ አለ ማለት ነው።
ገባ?
Yeah, በጣም interesting። እና yeah, ስንመለከት looking back አንተ እንዳልከው እኔም እንዳልኩት like 5-10 ዓመት እነዚህ በቃ mechanical የሆኑ መኪኖች ማለት ነው manual ያላቸው
Yeah, combustion engine ይቆማል።
Completely ሊቆም ይችላል። አዎ። እና በቃ አንተም ኦ እኔ እኮ እንደዚህ አይነት መኪና አይመቸኝም የምትል ከሆነም በቃ society ይቀይርሃል ማለት ነው። አሁን ለምሳሌ ልክ iPhone ማለት ነው። አሁን ብትመለከት ብዙ ሰው flip phone የለውም።
Thank you.
ገባህ አይደል?
Thank you.
በቃ we just, oh damn, ይሄማ አሪፍ ነው።
ኢትዮጵያ ክልሎች ከሄድክ አለ።
Yeah, I mean, oh እኛ በእኛ ሀገር ካሰብከው it's just, ooh, I don't Maybe in the main city አዲስ አበባ ልናይ እንችላለን እነዚህ አይነት ነገር።
No, እሱን so for example For example መጀመሪያ Netflix ሲመጣ Blockbuster ነበር አይደለ?
አዎ።
Deck እየተሸከምክ ካሴት እየተሸከምክ ነበር የምትሄደው፣ ዲቪዲ አይደለ?
ዲቪዲ ተከራይተህ።
የሆነ ቦታ ላይ oh no እሱ የለም፣ በሲዲ መጣ፣ ቤት ድረስ ይልኩልሃል። እሱ ቀርቶ oh የራሳችን streaming platform ሲፈጠር
እንትን ነበር ከዛ በፊት let me remind you Blockbuster ን ከጥቅም ውጭ ያወጣቸው Redbox የሚባል ነበር፣ ትዝ ይልሃል? Redbox እነዚህ
No, Block Netflix.
Redbox.
Redbox ም ነበሩ።
አዎ፣ እነሱ
ነበሩ ግን ምልህ ግን Right, it's just a change አለ።
Evolution ኑ ነው ማለት ነው። አየህ? Change ነው፣ ለውጥ ነው።
So መኪና ላይም እንደዛ ነው የምታየው። Like ብዙ መጀመሪያ የሆነ ነገር ለውጥ ሲመጣ ብዙ ሰው ለመከራከር or rebel ለመሆን ትፈልጋል። እዚህ ዓለም ላይ ብዙ ሰው ለውጥ አይወድም። ለውጥ ስለማይወድ oh no, እኔ I like this፣ እንዴ ትር ብሎ ሲነሳ ደስ ይለኛል ምናምን፣ it's more manly ምናምን, cool, whatever, right? ከዛ በኋላ ምን ይሆናል? Eventually የሆነ ቦታ ላይ በቃ ዓለም እንዳለ convert ሲያደርግ eventually አንተም ከ time ጋር መሄድ አለብህ። እና it's looking like even from like አሁን ብዙ የወንድ ልጅ favorite car G-Wagon ነው አይደለ? G-Wagon እንኳን to the point ወደ
ኤሌክትሪክ እየገቡ አንድ ነገር ልበል፣ አሁን ያልከው ነገር አሪፍ ነገር ነው።
ኤሌክትሪክ fully.
እነዚህ company ዎች አሁን Blockbuster ያልካቸው ማለት ነው፣ እነሱ ከቴክኖሎጂ ጋር አብረው ቢጓዙ ኖሮ አይወድቁም ነበር። ታውቃለህ አይደል?
አይወድቁም መቼም።
ሰው አሁን እነዚህ መርሴዲስ ስትመለከት የድሮ company ነው እና ለምንድን ነው ኤሌክትሪክ ያገቡት?
ያውቃሉ።
ያውቃሉ። Competition BMW እያደረገው ነው፣ ሌሎችም እያደረጉት ነው። ቴስላም ራሱን የቻለ company ነው።
ወድቆ አይወድቁም እነሱ።
እነሱ ግን ወድቆ አይወድቁም። ግን ያው luxury መኪና ስለሚደሩ አሁን ሌላም መኪናም ብጠቅስ ማለት ነው፣ አሁን Rolls Royce ም ኤሌክትሪክ መኪና ቢመጣ ያደንቀኛል።
አለ።
አለ አይደል?
So every car Every Like even like affordable መኪናዎች አሉ አይደለ?
High-end መኪኖች ማለት ነው። Luxury መኪኖች፣ አዎ።
Like Toyota, Honda, like whatever, Subaru, whatever, All of them electric car አላቸው።
ምናምን፣ Nissan.
Jaguar, whatever.
Because አንዳቸው እምቢ ቢሉና አልፈልግም ቢሉ ይሸወዳሉ።
You have to go በቃ like I think you have to go compete with the plan.
ይወድቃሉ።
So electric car Tesla Elon Musk ብቻ ቢሰራው what's the point? እሱ ብቻ monopolize አደረገው, which is like በቃ እሱ ጋር ብቻ ነው ሰው የሚሄደው። ግን ምርጫ ሲመጣ አሁን you see the Mustang, like አሁን Mustang SUV electric ነው።
ጃጓር አለ፣ XJ ምናምን ኤሌክትሪክ ነው። እንደዚህ sports car ኦች ኤሌክትሪክ እየሆኑ መጡ። G-Wagons becoming electric። ይሄ ሁሉ ከጊዜ ጋር መሄድ አለብንና ከጊዜ ጋር እየሄድን ስናየው eventually gas station በል ምናምን gas station አይኖርም። Charge ለማድረግ ነው። አሁን ብዙ ጊዜ electric car ያለው ሰው ብዙ ችግር ያለበት ምንድን ነው? እንደውም ቻርጅ ለማድረግ ሰልፍ ይይዛሉ። Because enough የለም። ጋዝ ግን መቼም ሰልፍ አትይዝም። ሁሌ ጋዝ አለ።
ጋዝ ሁሌ አለ፣ አዎ።
በየቦታው በየ corner ኡ አለ።
I think ልክ ነው። ወደፊት
እነሱ instead of pumps they're gonna be charging stations. That's what I'm saying.
I agree, yeah.
ገባህ አይደለ? So ወደዛ እያመራ ነው የሚሄደው።
እንደዛ የመሆን chance ኡና እድሉ በጣም የሰፋ ነው።
በጣም።
Globalization ካየ ነው በቃ ሁሉም ቦታ ኤሌክትሪክ እየሆነ ነው። Green እናርገው፣ green ይሁን፣ everything green green ነው፣ ገባህ አይደል? እና yeah, even ጃፓንም ከተመለከት ቻይናም ከተመለከት የራሳቸውን brand አላቸው ኤሌክትሪክ መኪና by the way.
Yeah, ምንድን ነው?
I forgot the name.
ዚዮ something.
በቃ equally ከቴስላ ጋር compete የሚያደርግ ማለት ነው። By the way አንድ ነገር ልበል።
ኒዮ something, ኒዮ
Yeah, እንትን ምን መሰለህ፣ እንደዚህ አይነት charging አስበው፣ አሁን ለምሳሌ ልክ እንደ ስልክ ማለት ነው። አሁን ሳምሰንግን ባትሪው ከሞተ ቀይረዋል አይደል? የመኪናም እንደዛ የሚቀየር አይነት አስበዋል አይደል? ባትሪውን አውጥተህ ነቅለሃት ምሰካበት ማለት ነው። አዲስ ቻርጅ የሆነ ባትሪ።
Oh, I think that's gonna take a while because
Yeah, ግን የሆነ እንትን ሰምቻለሁ። I think ጃፓኑን ቻይና እንደዚህ አይነት introduce ሊያደርጉ ነው።
It's like a phone, right? ድሮ ስልክ ከኋላ ይከፈል ነበር እና ባትሪውን ቀይረው ምናምን ነበር አይደል? አሁን ስልክ ከኋላ አይከፈትም።
አሁን አይከፈትም።
ምንም even Android አይከፈትም።
አንድሮይድም አይከፈትም አሁን።
ድሮ ይከፈት ነበር። So ባትሪው already installed. So መኪና ላይም ባትሪ በጣም expensive ነው to make, by the way, especially EV batteries ማለት ነው።
Yeah, ይህንን ያደረጉበት ምክንያት ለምን ታውቃለህ? Instead of having እንደዚህ charging station ኦች ምናምን crowded ከሚሆን ምናምን ነገር it saves time, I know አንድ No, charge አይደለም፣ የራስህ የግል ሊሆን ይችላል።
Oh, you talking about to charge?
ገባ አይደለ?
I think they should be like እንደ ስልክ accessible መሆን አለበት ቻርጅ ማለት ነው። ማለት በ portable ም ይሁን በምንም ይሁን የሆነ ዝም ብለህ ለጥፈኸው አለ አይደለ boost juice የሚሰጥህ።
አዎ ገባኝ።
አሁን ስልክ ላይ አሁን Apple Store የሚሸጡት ታውቀዋለህ?
ባትሪው ክቡ፣
እንደዚህ ግብዳው እዚህ ጋር የምንለጥፈው እና ስታደርገው ቶሎ ሙሉ ያደርግልሃል። I think ለመኪናም እንደዛ ቢኖር አሪፍ ነው።
What about replaceable batteries? አስበው፣ ባትሪውን ከተመለከትከው like box ነገር ነው አይደለ መኪናው?
ሁለት I don't know if I'm wrong፣ የምታውቁ ካላችሁ ግን ሁለት ባትሪ ነው ያለው ይመስለኝ።
ሁለት ባትሪ ነው ያለው።
አዎ፣ so
እነሱ I think replaceable ባትሪ ናቸው ማለት ቀይራቸዋል።
አሁን ሆነ Prius አለ አይደል?
አዎ፣ Prius ያለው box ቶዮታ Prius ላይ አዎ።
Prius ባትሪ ከፊትና ከኋላ አለ አይደል? Yeah, አንዱ ባትሪ ስንት ነው? በጣም ውድ ነው።
ውድ ነው። የኤሌክትሪክ መኪኖች በጣም
Right, so I think እንደዛ ከማድረግ ያው ስልክ ነው፣ I mean ባትሪ ነው፣ warranty at least 10 15 years አለው። Charge እንዲያደርግ like boost አድርጎ በቃ like ሙሉ እንዲያደርግልህ ምናምን I think faster way ይፈጠራል ነው የምለው። አሁን the fastest way to charge phone, I mean መኪና, supercharge, right? Supercharge ደግሞ በ I think, I believe 40 ደቂቃ ምናምን ነው።
It's not 40, 45 45,
Yeah. ግን imagine መኪናውን like combustion engine ካለ full tank ለመቅዳት ስንት ነው? 5 10 minutes? 5 minutes እንደው።
5 ደቂቃ።
አምስትም አይሞላም፣ አድርገህ ትሞላዋለህ። እንደዛ እዛ level ይደርሳል። ገና ነው፣ it's brand new.
Yeah, አዲስ ነው። Yeah, I mean, yeah, it's gonna evolve አድርጎማ እዛ ደረጃ ሊደርስ ይችላል። አዎ። Who knows፣ እነዚህም እንደዚህ like አለ አይደለ separate የሆነ ባትሪ introduce ሊያደርጉ ይችላሉ፣ አይታወቅም።
Oh, absolutely.
እኔ የምልህ እነዚህ Waymo company የማን company ናቸው በነገራችን ላይ?
ጉግል።
ጉግል ናቸው። Google car, okay. So I mean, yeah, አሪፍ ነው። እኔ rate አድርገው ብትለኝ safety wise በጣም አሪፍ ነው። 8 9 ሰጠዋለሁ። ምንም ራሱን ጠብቆ like አለ አይደለ በፕላን የሚንቀሳቀስ መኪና ነው።
Yeah, ከቸኮልክ it's not a place, it's not a car to be in.
አዎ። አንተ ቀጠሮ ካለ አሁን ለምሳሌ interview ምናምን ካለ እሱ መውሰድ
Yeah, airport የምትሄድ ከሆነ ሰው ቀጥረ ምናምን ከሆነ ቀስ ብሎ ነው የሚሄደው። ራሱ distance ኡን ጠብቆ ነው ከመኪና ጋር። Speed limit ደግሞ አያልፍም። 30 ካለው 30 ነው፣ 40 ካለው ከ40 አያልፍም። እና እኔ አሁን 35 ሲሄድ እኔ walk ያደረገ ነበር ይመስለኝ።
በጣም።
እና I mean, it's a beautiful thing። እኔ በጣም ተመችቶኛል። Overall አሪፍ ነገር።
ለ privacy ዋል በጣም አሪፍ ነው overall በደንብ ወደፊት I think እንዲያውም ኡበርም እንደዚህ አይነት ነገር introduce ሳያደርጉ አይቀርም ነው። ግን ደግሞ ይሄን ይኸውልህ የሚፈጥረው ነገር ምን መሰለህ፣ ሌላ ተጽዕኖ ይፈጥራል። ስለ አሁን ለምሳሌ ብዙ ኡበር ሰራተኞች አሉ ወደፊት ማለት ነው። ገባ? እንደዚህ አይነት ስራ አሁን ቴክኖሎጂ እና AI እየወሰደው ስለሆነ፣ ገባ አይደል? Every job እየተወሰደ ነው።
አይቀርም፣ አይቀርም።
Eventually ያው አይቀርም።
ምንም ማንም አይቀርለትም።
ገባ አይደል? አሁን ለምሳሌ Waymo በደንብ introduce አሁን introduce አድርጎት አይደለ?
የዛሬ 5 ዓመት ደግሞ በቃ ብዙ ሰው በሰፊው ይጠቀምበታል።
ሰው መንዳት ያቆማል እሱን።
Yeah, እና እነዚህ ትላልቅ giant ride share application ኖችም Uber ም Lyft ም በዚህ አጋጣሚ ይሄን ነገር introduce ያደርጋሉ ማለት ነው። ገባህ አይደለ? So እንደዚህ ሲያደርጉ ደግሞ ያ ሁሌ labor cut down እየተደረገ ነው። More advance ስናደርግ፣ more ቴክኖሎጂ ስንጠቀም፣ globalization effect ሲያደርገን በቃ እነዚህ አይነት simple job ኦች cut down እየተደረጉ ነው።
ግን ችግሩ ምን መሰለ፣ ሁሌ እንደዚህ አይነት ስራ ሲጠፋ አዲስ ስራ ይመጣል።
ሌላ አዲስ ስራ ደግሞ ይመጣል።
አዎ፣ ሁሌ አዲስ ስራ ስለሚመጣ ብዙ ሰው ምንድን ነው የለመደውን ነገር በቃ ወይኔ ስራ ምናምን ከማለት ሁሌ ከ time ኡ ጋር እንሂድ። Like AI አዲስ ነገር ከሆነ AI ን ልመደው፣ አለቀ።
ይሄን ልመደው አይደል?
አዎ፣ instead of like ቁጭ ብሎ ማልቀስ እንዲህ ነው ስራ ከባድ ነው። ይሄ እኛ ሁሌ የምንለው በቃ ከ time ኡ ጋር እንሂድ because time ማንንም አይጠብቅም። ገባ? ድሮ መጀመሪያ እዚህ ሀገር ፈረስ ነበር። ፈረስ፣ ከዛ በኋላ industrial revolution መጣ። ብረት ሲፈጠር ብረት መጣ። ብረት ሲያውቁ አሜሪካን ዘርግተው ከ13 colony ወደ 50 colony አረጉት። ተጣልተው ምናምን ብረት ዘረጉ ማለት ነው። ማለት ባቡር ሆነ። ከባቡር በኋላ የጋሪ ሆነ። ከጋሪ በኋላ መኪና መጣ። ከመኪና በኋላ አውሮፕላን መጣ። እንደዛ እያለ ነው የሚሄደው። አየህ አይደለ? Evolve እያደረገ ካልተከተልከው or ካልተከተላችሁት ምንድን ነው የሚመጣው? ቁጭ ብለህ በእኛ ጊዜ ምናምን ማለት ትጀምራለህ።
አሁን ብዙውን ጊዜ በአበሻ community ስንመለከት በተለይ ደግሞ older generation አበሾች AI ን እንደ እንትን አያዩትም፣
666።
እንደ እንትን አያዩትም። ገባ? Like እንደ አንዳንዴ ቴክኖሎጂን እንደ እንትን ማየት አለብህ፣ እንደ you have to advance ከሱ ጋር አብረህ፣ ገባ አይደለ? Like አብረህ መራመድ፣ አንተ እኮ ብለዋል፣ አብረህ መራመድ አለብህ። መጥፎውን ነገር ትተህ ጠቃሚን ነገር ውሰደው። ገባ? እኔ እንደዛ ነው የማስበው። ቴክኖሎጂ አሁን ለምሳሌ ስልክ አለ፣ iPhone አለን አይደለ? iPhone ቴክኖሎጂ ነው። ሁላችንም የምንወደው ቴክኖሎጂ ነው iPhone አይደል? ያለ እሱ አንድ ቀን ማለፍ አንችልም። ገባ? ሌሎችንም ነገር አሁን ለምሳሌ እነዚህ moving car ምናምን የሚመጡትን እነሱንም እንደዛ ነው ማየት ያለብን። ገባ? እና I think ቴክኖሎጂና AI ን በተመለከተ ማለት ነው በጣም ወደፊት ራቅ ብለህ ስታየው life ኣችንን በጣም transform የሚያደርገው ነገሮች ናቸው።
አረ እነ ኤዲስ ራሱ የሆነ ቪዲዮ አይቼ ባለፈው the introduction of like a Visa card, debit card አለ አይደል? ሄዶ ለመክፈል ምናምን። መጀመሪያ በቃ የሆኑ like nerdy ነጮች ነበሩ like accept ያደርጉ፣ ብዙ ሰው በ cash ነበር የሚንቀሳቀሰው። እና it's okay, like መጀመሪያ የሆነ ነገር ሲፈጠር ያስፈራል like I get it፣ ግን ማየት ያለብን like as we go, like we have to follow trend. Trend ማለት like በቃ ይሄ ነገር trend ስል like ይሄን ዓለም easier የሚያደርግልህ ነገር ከመጣ it's okay, accept it.
በ service ደረጃ።
አዎ፣ like ብዙ ሰው በእኛ ሀበሻ community ምንድን ነው የሚያዩት? የሆነ በቃ የዓለማ ምንድን ነው የሚባለው ይሄ like ይሄ የሰይጣን ምና ነው አይደለም። It's just አንዳንዴ እግዚአብሔር በሰው አስመስሎ innovation ይፈጥርልሃል። ገባ? That's why ዶክተሮች አሉት፣ that's why እንደዚህ ምናምኖች አሉት። እና በሰውም idea እግዚአብሔር ይሰጥህና innovation ይመጣል። ቴክኖሎጂም ለጥሩ መጠቀም ትችላለህ፣ ለመጥፎ መጠቀም ትችላለህ። ቴክኖሎጂውም most beautiful thing is ቤተሰብ ያገናኛል። እንደዚህ ድሮ ይናፍቃል። በ5 ብር ካርድ ገዝተህ ፍቀህ hello አይሰማም እንዴት ነው ኧረ ተቋረጠ ብለህ ትዘጋዋለህ። አሁን ግን ቪዲዮ ትደዋወልና እንዲህ እየተያየ ታወራለህ። ገባ? ቤተሰብህን አይተህ አታውቅም። ከ10 ዓመት በኋላ ሲመጡ ወይኔ ተቀየርሽ፣ ወይኔ ተቀየርክ አትባባልም። ተደዋውለህ ትነጋገራለህ። እሱ አሁን የቴክኖሎጂ ጥሩ ነገሩ ይሄ ነው። ገባ? So ጥሩም ነገር አለው ለማለት ነው።
የጥሩም ነገር አለው። Exactly፣ አንተ ጨረስከው እኮ እንዳልከው። እና it's a good thing, I mean መቀበል አለብን። ገብቷል። ግን የሚጠቅመንን አንተ እንዳልከው እኔም እንዳልኩት የሚጠቅመንና የማይጠቅመንን ማስወገድ አለብን። የሚጠቅመንን ወስደን ማይጠቅመንን ደግሞ መተው ማለት። አሁን ለምሳሌ እነዚህ በእንትን በኢንተርኔት የምናያቸው like personal ሮቦቶች ምናምን create ሲደረጉ አሁን እነሱ ትንሽ አሁን ለምሳሌ እኔ ራሱ
እሷም በኩርኩም ነው የሚለከት ከበወዝከው።
Malfunction ካረግ አስበዋል አይደል?
በኩርኩም ነርቶ ይሄዳል።
ካስቆጣው ምናምን አይሰማም። እንደው በዛ በብረት እጅ።
አሁን Yeah, remember ባለፈው ቴስላ ሄደን
አዎ፣ ስሙ ማን ነበር? የሆነ ስም ነበር።
AI whatever bot or some shit.
ምናምን ሮቦት።
Yeah, አሁን እሱ ነበረ demo ን ደርድረውታል ፊት ለፊት፣ shell ኡ ነው ያው፣ ግን eventually በ2028 or 27 ያሉት።
አሁን እኮ እሱን ልክ እንደ ቴስላ እንደምገዛው ትገዛዋለህ። አሁን እኔ እሱን ብሞት አልገዛውም።
አሁን ትላለህ ግን አሁን ትላለህ ግን
When I think about, I mean, I don't know, like ስታስበው ግን ይኸውልህ like you're right። አሁን ይኸውልህ like ብዙ ተቀባይነት ሊያገኝ ይችላል። እውነትህን ነው። ወደፊት ግን በደንብ ቴክኖሎጂውን በደንብ ካወቅከው Understand ካረከው you're right, maybe you need it፣ ገባህ አዎ፣ እሱ ነው የምልህ እኮ።
ምን እንደሚያደርግ አታውቅም።
ከቤት ወጥተህ እንደ ዘበኛ ካቆምከውና ቤት ከጠበቀልህ
ያውም ቤቱ messy ከሆነ አጽዳው ብለው ከወጣ አጽድቶ ከጠበቀ በቃ አለቀ። ገባ አይደለ? Like ፕሮግራም አድርጎ ስልክን charge አድርጎልህ ሁሉን ነገር clean አድርጎ wipe አድርጎ might even cook for you.
Everything clean
Like ምን of course ትፈልጓለህ። እኔ I never say no against technology.
Just you have to be caution ግን፣ ገባህ?
Oh, absolutely.
ዝም ብለህ ዝው ብለህ መግባት የለብህም ነው። ነገሮችን አይተህ ምናምን የሚጠቅምና የማይጠቅመን እነሱን Oh, you have to be open.
Open እንሁን ነው የምለው እኔ።
No matter what age group፣ ትልቅም ትንሽም ከሆነ በቃ አለማችን አንድ ላይ move እያደረገ ስለሆነ፣ evolve እያደረገ ስለሆነ እሱን ተከትለን መሄድ አለብን። በየእሱን ለማለት ነው።
እኔም ጨርሻለሁ።
Man, that was a
Nice discussion። ቪዲዮን ያው I hope አይተውታል፣ ካልሆነ መጨረሻ ላይ ያዩታል።
ያውታል ላይ እያወራን ስለምናቀባበል በደንብ ያዩታል ማለት ነው።
ካያችሁት ከተመቻችሁ like እያረጋችሁት፣ like ስታረጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። Congratulation ሶስቱ አሸናፊዎች ያልናቸው comment አድርጎ "Thank you guys" ምናምን በሉ። ያላሸነፋችሁ አይዟችሁ፣ 50,000 እንገባለን። Soon ስንገባ
ሌላ giveaway አለ።
አዎ፣ እኔ personally እንደውም 25 ሺህ ላይ I might give my laptop depending። የሆነ ላፕታፕ አለ የማልጠቀመው፣ አዲስ ነው፣ ነክቼውም አላቅም። Maybe እሱን ልሰጣችሁ ይቻላል። I don't know ብቻ።
አይ ቤተሰብ ጨርሰናል።
አዎ ጨርሰናል። ቲክታክ ላይም like እያረጋችሁት follow እያረጋችሁ Yeah.
Like እና subscribe እያደረጋችሁ በሌላ ቪዲዮ እንገናኝ። 5 seconds.
Subscribe አድርጉ። ይመቻችሁ። Peace.
Peace ቤተሰብ።
አይ።
ቻው።